እንደምን አደራችሁ ክቡራን አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የሐምሌ 10 ቀን 2016 ዓ.ም የዕለተ ረቡዕ ማለዳ 1 ሰዓት ዜናዎቻችንን እናስደምጣችኋለን። በቅድሚያም ዋና ዋናዎቹን። ኦፌኮ መንግስት አሁን ባለው አቋም ዘላቂ ሰላም ሊመጣ አይችልም ስለማለቱ፣ አጋቾች አሁንም ዛቻ እየሰነዘሩ ነው ስለመባሉ፣ መንግስት በተለያዩ ህገወጥ እንቅስቃሴዎች ላይ ተሳትፈዋል ባላቸው በሺዎች የሚቆጠሩ ነጋዴዎች ላይ እርምጃ ስለመውሰዱ፣ ከአፍሪካ ሩዋንዳን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ስለማሸነፋቸው፣ እንዲሁም ከዓለም አቀፍ ኤለን መስክ ባለፈው ቅዳሜ ለሪፐብሊካኑ ዶናልድ ትራምፕ በይፋ ድጋፍ ስለመስጠታቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪቃ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደምጣችኋለሁ። አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኦፌኮ መንግስት አሁን ባለው አቋም ዘላቂ ሰላም ሊመጣ አይችልም አለ። የኦሮሞ ፌዴራላዊ ኮንግሬስ ኦፌኮ በአሁኑ ወቅት የአገሪቱ ጊዜያዊ ሁኔታን ገመገምኩ ብሎ ባወጣው መግለጫ ህገ መንግስቱን የሚጻረሩ ያላቸው የሰብአዊ መብት ጥሰቶች፣ በሚካሄደው ጦርነትም ግድያዎችና እስር ብሎም የቤት ቃጠሎዎች፣ ስርዓታዊ ሙስና መንሰራፋቱንና ከጦርነት የተነሳ በተዛባው የጤና ስርዓት ተላላፊ በሽታዎች መስፋፋታቸውን ብሎም የስራ አጥነትና የኑሮ ውድነት መክፋቱን አቋሙን ገልጾ እንደነበር ይታወሳል። ኦፌኮ በዚሁ መግለጫው መንግስት ከታጣቂ አካላት ጋር ድርድር እንዲያደርግ ጥሪ ማቅረቡም ይታወሳል። ሆኖም በዚሁ ጉዳይ ላይ ለጣቢያችን ተጨማሪ ማብራሪያ የሰጡት የፓርቲው የህዝብ ግንኙነት ኃላፊና የፓርቲው ስራ አስፈጻሚ አቶ ሱልጣን ቃሲም መንግስት አሁን ያለውን ወቅታዊ አቋም ካልቀየረ በሀገሪቱ ዘላቂ ሰላም ሊመጣ አይችልም ያሉ ሲሆን፣ በትጥቅ ግጭት ላይ ያሉትን አካላት ትጥቅ እንዲፈቱ ለማድረግ እየሄደበት ያለው መንገድ አግባብነት የሌለው ነው ብለዋል። አድማጮቻችን፣ የዚህን ዜና ዝርዝር የሀገር ቤት፣ የአፍሪካና ዓለም አቀፍ ዜናዎቻችን እንዳበቁ የምታደምጡ ይሆናል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አጋቾች አሁንም ዛቻ እየሰነዘሩ ነው ተባለ። በሚቀጥሉት ቀናት ውስጥ የተጠየቁትን ገንዘብ ካልሰጡ ልጆቻቸውን በሕይወት እንደማያገኟቸው አጋቾች እየዛቱብን ነው ሲሉ የታጋች ቤተሰቦች ተናግረዋል። ባለፈው ሳምንት ሰኞ ከአማራ ክልል ደባርቅ ዩኒቨርሲቲ የዚህን ዓመት ትምህርታቸውን አጠናቀው ወደ ቤተሰብ ሲመለሱ የነበሩ 167 ተማሪዎች በኦሮሚያ ክልል ገብረ ጉራቻ ከተማ በታጣቂዎች ታግተዋል መባሉ ይታወሳል። ተማሪዎቹን ለመልቀቅ አጋቾች ለእያንዳንዳቸው ከ500 ሺህ ብር እስከ 1 ሚሊዮን ብር ቤተሰቦቻቸውን ጠይቀዋል የተባለ ሲሆን፣ የተወሰኑ የተማሪዎቹ ቤተሰቦች ከፍለው የተለቀቁ ቢኖሩም አሁንም የተጠየቁትን ገንዘብ ባለመክፈላቸው እስካሁን ያልተለቀቁ ተማሪዎች ስለመኖራቸው የዜና ምንጮች ዘግበዋል። በዚህም ልጆቻቸው የታገቱባቸው ሁለት ቤተሰቦች በሚቀጥሉት ቀናት ገንዘቡን የማትከፍሉ ከሆነ ልጆቻችሁን በሕይወት አታገኟቸውም የሚል ዛቻ እንደቀረበባቸው ተናግረዋል። የኦሮሚያ ክልል ኮሚኒኬሽን ቢሮ ከቀናት በፊት ከታገቱት 167 ተማሪዎች ውስጥ 160 የሚሆኑትን የጸጥታ አካላት በሰሩት ኦፕሬሽን ተለቀዋል ማለቱም ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
መንግስት በተለያዩ ህገወጥ እንቅስቃሴዎች ላይ ተሳትፈዋል ባላቸው በሺዎች የሚቆጠሩ ነጋዴዎች ላይ እርምጃ መውሰዱን አስታወቀ። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በ2016 በጀት ዓመት በተለያዩ ህገወጥ እንቅስቃሴዎች ላይ ሲሳተፉ ተገኝተዋል ባላቸው 50,605 የሚሆኑ ነጋዴዎች ላይ አስተዳደራዊ እርምጃ መውሰዱን አስታውቋል። በ2016 በጀት ዓመት 429,151 በሚሆኑ የንግድ ድርጅቶች ላይ የበር ለበር ክትትል መደረጉንም የንግድ ቢሮ ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ሰውነት አየለ ተናግረዋል። እርምጃ የተወሰደባቸው ነጋዴዎች ያለ ንግድ ፍቃድ ሲነግዱ የተገኙ 13,356 ነጋዴዎች፣ ባልታደሰ ፈቃድ ሲነግዱ የተገኙ 6213፣ የንግድ ፈቃዳቸውን ሳይሰቅሉ የተገኙ 5880 ነጋዴዎች መሆናቸውን አቶ ሰውነት ገልጸዋል። እንዲሁም ያለደረሰኝ ሲነግዱ የተገኙ 3002 ነጋዴዎች፣ የዋጋ ዝርዝር ባለመለጠፍ 10,358፣ ከአድራሻ ውጭ የሚነግዱ 2898፣ ከዘርፋቸው ውጭ ሲነግዱ የተገኙ 2511፣ ምርት አከማችተው የተገኙ 63 ነጋዴዎችና የመጠቀሚያ ጊዜያቸው ያለፈባቸው ምርት በመሸጥ ላይ የነበሩ 84 የሚደርሱ ነጋዴዎች እርምጃ ከተወሰደባቸው መካከል መሆናቸውን ጠቅሰዋል። ከተወሰዱት እርምጃዎች ውስጥ 29252 የጽሁፍ ማስጠንቀቂያ፣ 21176 የታሸጉ የንግድ ድርጅቶች ሲሆኑ ምርት እንዳያመርቱ የታገዱ 22 እና ምርታቸው እንዲወገድ የተደረጉ 82 የንግድ ድርጅቶች መሆናቸውንም ተናግረዋል። ህገወጥ የንግድ እንቅስቃሴዎች ውስጥ ገብተዋል ከተባሉት 50605 ነጋዴዎች መካከል ወደ ህጋዊነት እንዲመለሱ የተለያዩ እርምጃ ከተወሰደ በኋላ 45789 የሚሆኑት አሁን ላይ ስራቸውን መስራት እንደጀመሩም አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የመንግስት አመራሮች ተጨማሪ ገቢ የሚያስገኙ ሌሎች ስራዎችን እንዳይሰሩ የሚያግድ ረቂቅ ህግ መዘጋጀቱ ተገለጸ። ማንኛውም የመንግስት አመራር ተጨማሪ ገቢ የሚያስገኝ ንግድና መሰል ስራዎችን መስራት የሚከለክል ረቂቅ ደንብ መዘጋጀቱን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በህዝብ ሀብት ላይ ውሳኔን የሚያሳልፉ አካላት ለሙስና ተጋላጭ የሆነ የስራ ዘርፍ ቦታ ላይ ስለሆኑ የመንግስትና የህዝብን ስራ ብቻ መስራት እንደሚጠበቅባቸው የኮሚሽኑ የሙስና መረጃ አስተዳደር መሪ ስራ አስፈጻሚ አቶ መስፍን በላይነህ ተናግረዋል። አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭቶች እንደሚከሰቱና አግባብ ባልሆነ መንገድ የህዝብና የመንግስት ሀብትንም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ረቂቅ መሆኑን ስራ አስፈጻሚው አመላክተዋል። ኮሚሽኑ ለከፍተኛ ባለስልጣናት የጥቅም ግጭት መከላከልና የስነ ምግባር ደንብ ረቂቅ አዘጋጅቶ ለሚኒስትሮች ምክር ቤት መላኩን የገለጸ ሲሆን የረቂቅ ደንቡ ሚናው ከፍተኛ በመሆኑ የሚኒስትሮች ምክር ቤት ፈጥኖ ምላሽ ሊሰጥበት እንደሚገባም ተናግረዋል። አክለውም ደንቡ ከጸደቀ ኮሚሽኑም ተጨማሪ ገቢ የሚያስገኝ ስራን እየሰሩ ባሉ ከፍተኛ አመራሮች ላይ የምርመራ ስራን እንደሚጀምር አስታውቀዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በሆቴሎች የሚስተናገዱ የውጭ ሀገር ዜጎች በዶላር ብቻ እንዲገበያዩ የሚያስገድድ መመሪያ ተላለፈ። ብሔራዊ ባንክ ከዚህ ቀደም የውጭ ሀገር ፓስፖርት ያላቸው ዜጎች በሆቴሎች ለተጠቀሙበት አገልግሎቶች ክፍያ በዶላር እንዲፈጽሙ የሚያዝ ሕግ ቢኖረውም ለዓመታት ተግባራዊ ሳይሆን መቅረቱ ተሰምቷል። ሆቴሎች በዶላር ክፍያ እንዳይቀበሉ ተግዳሮት ሆኖባቸው ቆይቷል ከተባሉት ምክንያቶች መካከል በጥቁር ገበያውና በመደበኛው የውጭ ምንዛሬ መካከል ያለው ልዩነት እየሰፋ መሄዱ እንዲሁም ብሔራዊ ባንክ የሚያደርገው ቁጥጥር ዝቅተኛ ሊሆን በመቻሉ ነው ተብሏል። የአዲስ አበባ ሆቴሎች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን መመሪያው ከዚህ ቀደም በሕግ ደረጃ የነበረ ቢሆንም ቁጥጥሩ ዝቅተኛ ነበር። በዚህም ምክንያት የውጭ ሀገር ዜግነት ያላቸው ቱሪስቶች ማረፊያቸውን በሚያደርጉበት ሆቴሎች ለተጠቀሙበት አገልግሎቶች ክፍያቸው በብር ብቻ እንዲፈጸሙ ሲያደርግ መቆየቱን እንደነገሩት የዘገበው ካፒታል ጋዜጣ ነው። አሁን ግን ብሔራዊ ባንክ በድጋሜ ቁጥጥሩን በማጠናከር በሰጠው አዲሱ ትዕዛዝ ሙሉ በሙሉ ክፍያቸውን በአሜሪካ ዶላር እንዲፈጽሙና ሆቴሎችም ይህንኑ መመሪያ ተግባራዊ ማድረግ መጀመራቸው ለማወቅ ተችሏል። በተመሳሳይ የኢትዮጵያ አየር መንገድም ለዓለም አቀፍ በረራ ከውጭ ወደ ኢትዮጵያ ለሚጓዙ መንገደኞች ትኬት በዶላር ብቻ እንደሚሸጥ አስታውቋል። ወደ ኢትዮጵያ የሚመጡ ቱሪስቶችም ወደ ሀገራቸው ሲመለሱ በብር ሳይሆን በዶላር ብቻ ነው የትኬት አገልግሎት ማግኘት የሚችሉትም ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 እያደመጣችሁ የምትገኙት የዕለተ ረቡዕ ማለዳ 1 ሰዓት ዜናዎቻችንን ነው። አሁንም እንደቀጠሉ ናቸው። ከአፍሪካ ወደ ተገኙ ዜናዎች ስናመራ ደግሞ ሩዋንዳን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ማሸነፋቸው ታወቀ። በርካታ የድምፅ ጣቢያዎች ላይ ቆጠራው በተጠናቀቀው የሩዋንዳው ምርጫ ሀገሪቱን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ማሸነፋቸው ተመላክቷል። 79% ቆጠራ በተጠናቀቀው ብሔራዊ ምርጫ ፖል ካጋሜ 99.1% ድምፅ ማግኘታቸውን የአገሪቱ የምርጫ ኮሚሽን ገልጿል። ሰኞ ሐምሌ 8 ቀን 2016 ዓ.ም በተካሄደው የአገሪቱ ምርጫ የ66 ዓመቱ ፖል ካጋሜ ሁነኛ ተቃዋሚ አላጋጠማቸውም ተብሏል። ምርጫው የተካሄደው ተፎካካሪያቸው በታገዱበት ሲሆን በአሁኑ ወቅት በእጩነት የተወዳደሩት ሁለቱ ተቀናቃኞች እስካሁን ባለው ቆጠራ ከ1% ያነሰ ድምፅን ያገኙት። ፕሬዚዳንት ካጋሜ በፓርቲያቸው የሩዋንዳ አርበኞች ግንባር ዋና መስሪያ ቤት ባደረጉት ንግግር ሩዋንዳውያን በሳቸው ላይ ስለጣሉት እምነት ምስጋናቸውን ገልጸዋል። 100% ብናሸንፍ እንኳን እነዚህ አሃዞች ብቻ አይደሉም፣ መሰረታዊ የሚባለውን የሕዝቡን እምነት የሚያሳዩ ናቸው ሲሉ ነው ካጋሜ የገለጹት። ከእሳቸው ጋር የተወዳደሩት ተቀናቃኞቻቸው የአካባቢ ጥበቃ ተሟጋቹ ፍራንክ ሀቢኔዛ 0.53% እንዲሁም ጋዜጠኛና ደራሲ ፊሊፕ ምፓይማና 0.53 ድምጾችን አግኝተዋል። የመጀመሪያው ውጤት ከ4 ቀናት በኋላ የሚነገር ሲሆን የመጨረሻው ውጤት ሐምሌ 20 ቀን 2016 ዓ.ም ይፋ እንደሚደረግ ይጠበቃል። ከዚህ በፊት በነበረው የአውሮፓውያኑ 2017 ምርጫ ተመሳሳይ እጩዎች ተሳትፈው ካጋሜ በ98.8% ድምጽ ማሸነፋቸው ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የዓለም ጤና ድርጅቱ R21 የተሰኘውን ክትባት በቅድሚያ በአፍሪቃ ሀገራት እንዲሰጥ አደረገ። የዓለም ጤና ድርጅቱ R21 የተሰኘውና ለህጻናት የሚሰጠው ሁለተኛው የወባ ክትባት መድኃኒት ስራ ላይ እንዲውል አጽድቋል። ኮትዲቯር ክትባቱን ስራ ላይ በመዋል የመጀመሪያው ሀገር ስትሆን ጋና፣ ናይጄሪያ፣ ቡርኪና ፋሶና ማዕከላዊ አፍሪካ ሪፐብሊክ ከአጎበር በተጓዳኝ ጥቅም ላይ የሚውለውን ክትባት ስራ ላይ ለማዋል መወሰናቸው ተሰምቷል። አንድ የህንድ ኩባንያ ለመጀመሪያ ጊዜ 25 ሚሊዮን የክትባቱን ጠብታዎች ማምረቱን አስታውቋል። ክትባቱ የወባ በሽታን የመከላከል አቅሙ 75% እንደሆነም በጥናት ተረጋግጧል። የዓለም ጤና ድርጅት በታሪኩ የመጀመሪያውን የወባ መከላከያ ክትባት ያጸደቀው ከ6 ወር በፊት ነበር።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቻችን እንደቀጠሉ ናቸው አድማጮቻችን። ከዓለም አቀፍ ወደ ተሰሙ ዜናዎች ስናመራ ደግሞ የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ለመስጠት ማቀዱ ተነገረ። የዓለማችን ቁጥር አንድ ቢሊዮነር ኤለን መስክ ለትራምፕ የምርጫ ቅስቀሳ በየወሩ 45 ሚሊዮን ዶላር ለመስጠት ማቀዱ ተሰምቷል። ዎል ስትሪት ጆርናል ምንጮቹን ጠቅሶ እንዳስነበበው ቢሊዮነሩ ድጋፉን የሚሰጠው Political Action Committee ወይም PAC ለተሰኘ ለምርጫ ቅስቀሳ የሚውል ገንዘብን ለሚሰበስብ ተቋም ነው። መስክ ለ PAC የገንዘብ ድጋፍ ማድረጉን ብሉምበርግ ባለፈው ሳምንት ቢዘግብም እኔ ለማንኛውም እጩ እንዳልሰጠው ግልጽ ማድረግ እፈልጋለሁ ሲል ማስተባበሉ ይታወሳል። ዶናልድ ትራምፕ ከቀናት በፊት በፔንሲልቫኒያ የምርጫ ቅስቀሳ ሲያደርጉ የግድያ ሙከራ ከተደረገባቸው በኋላ ግን የኤክስ ወይም ትዊተር ባለቤቱ ኤለን መስክ በይፋ ለሪፐብሊካኑ ተወካይ ድጋፍ መስጠቱ አይዘነጋም። መስክ ለትራምፕ ፕሬዝዳንታዊ እጩነት ድጋፉን በሰጠ ማግስት ለ PAC በየወሩ 45 ሚሊዮን ዶላር ለመስጠት መወሰኑንና ድጋፉን ከቀጣዩ ሐምሌ ወር ጀምሮ እንደሚጀምር ነው ዎል ስትሪት ጆርናል ያስነበበው። ዲሞክራቱ የትራምፕ ተፎካካሪ ጆ ባይደን የዓለማችን ቁጥር አንድ ባለጠጋውን ትዕቢተኛ ሲሉ የገለጿቸው ሲሆን የምርጫ ቅስቀሳ ቡድናቸውም መስክ ትራምፕ በድጋሜ ከተመረጠ ታክስ ይቀንስልኛል ብሎ ስለሚያምን ነው ይህን ያደረገው ሲሉ ተደምጠዋል። ሪፐብሊካኖች ለቴስላ የኤሌክትሪክ ተሽከርካሪዎች እውቅና መስጠታቸውም መስክ ለፓርቲው ድጋፍ እንዲሰጥ አድርጎታል ይላሉ። ዶናልድ ትራምፕ በመጋቢት ወር በፍሎሪዳ በቢሊዮነሩ ኔልሰን ፔልዝ መኖሪያ ቤት ኤለን መስክ ጋር ሲገናኙ የኤሌክትሪክ መኪና አድናቂ እንደሆኑ ነግረዋቸው ነበር። ከፍሎሪዳው የገጽ ለገጽ ግንኙነታቸው በኋላ መስክ በአማካሪነት ወደ ዋይት ሀውስ ሊዘልቅ እንደሚችል መነገሩም የሚታወስ ነው። ሁለቱ ቢሊዮነሮች ግንኙነታቸው እያደገ ሄዶ ትራምፕ ጄዲ ቫንስን ተጣማሪያቸው አድርገው እንዲመርጡ መስክ ግፊት እስከ ማድረግ መድረሳቸውም ተነግሯል። በፎርብስ ዕለታዊ የቢሊዮነሮች ደረጃ መሰረት ኤለን መስክ በ252 ቢሊዮን ዶላር ቁጥር አንድ የዓለማችን ባለጸጋ መሆኑም ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ለሰዓቱ ያዝናቸው አጫጭር ዜናዎች አብቅተዋል። ቀደም ሲል በትንታኔ እንመለስበታለን ወዳልነው የሀገር ቤት ጉዳይ ስንመለስ ኦፌኮ መንግስት አሁን ባለው አቋም ዘላቂ ሰላም ሊመጣ አይችልም ብሏል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በአሁኑ ወቅት የአገሪቱን ጊዜያዊ ሁኔታን ገመገምኩ ብሎ ባወጣው መግለጫ ህገ መንግስቱን የሚጻረሩ ያላቸው የሰብአዊ መብት ጥሰቶች፣ በሚካሄደው ጦርነትም ግድያዎችና እስር ብሎም የቤቶች ቃጠሎ፣ ስርዓታዊ ሙስና መንሰራፋቱንና ከጦርነቱ የተነሳ በተዛባው የጤና ስርዓት ተላላፊ በሽታዎች መስፋፋታቸውን ብሎም የስራ አጥነትና የኑሮ ውድነት መክፋቱን አቋሙን ገልጾ እንደነበር ይታወሳል። ኦፌኮ በዚሁ መግለጫው መንግስት ከታጣቂ አካላት ጋር ድርድር እንዲያደርግ ጥሪ ማቅረቡም ይታወሳል። ሆኖም በዚሁ ጉዳይ ላይ ለጣቢያችን ተጨማሪ ማብራሪያ የሰጡት የፓርቲው የህዝብ ግንኙነት ኃላፊና የፓርቲው ስራ አስፈጻሚ አቶ ሱልጣን ቃሲም መንግስት አሁን ያለውን ወቅታዊ አቋም ካልቀየረ በሀገሪቱ ዘላቂ ሰላም ሊመጣ አይችልም ያሉ ሲሆን በትጥቅ ግጭት ላይ ያሉትን አካላት ትጥቅ እንዲፈቱ ለማድረግ እየሄደበት ያለው መንገድ አግባብነት የሌለው ነው ብለዋል። አድማጮቻችን፣ የዚህን ዜና ዝርዝር ባልደረባችን አይንሸት ሙሉጌታ እንደሚከተለው አዘጋጅተዋለች።
ኦፌኮ መንግስት አሁን ባለው አቋም ዘላቂ ሰላም ሊመጣ አይችልም አለ። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በአሁኑ ወቅት የሀገሪቱ ጊዜያዊ ሁኔታን ገመገምኩ ብሎ ባወጣው መግለጫ ህገ መንግስቱን የሚጻረሩ ያላቸው የሰብአዊ መብት ጥሰቶች፣ በሚካሄደው ጦርነትም ግድያዎችና እስር ብሎም የቤቶች ቃጠሎ፣ ስርዓታዊ ሙስና መስፋፋቱንና ከጦርነቱ የተነሳ በተዛባው የጤና ስርዓት ተላላፊ በሽታዎች መስፋፋታቸውን ብሎም የስራ አጥነትና የኑሮ ውድነት መክፋቱን ገልጾ እንደነበር ይታወሳል። ኦፌኮ በዚሁ መግለጫው መንግስት ከታጣቂ አካላት ጋር ድርድር እንዲያደርግ ጥሪ ማቅረቡም ይታወሳል። ሆኖም በዚሁ ጉዳይ ላይ ለጣቢያችን ተጨማሪ ማብራሪያ የሰጡት የፓርቲው የህዝብ ግንኙነት ኃላፊና የፓርቲው ስራ አስፈጻሚ አቶ ሱልጣን ቃሲም መንግስት አሁን ያለውን ወቅታዊ አቋም ካልቀየረ በሀገሪቱ ዘላቂ ሰላም ሊመጣ አይችልም ያሉ ሲሆን በትጥቅ ግጭት ላይ ያሉትን አካላት ትጥቅ እንዲፈቱ ለማድረግ እየሄደበት ያለው መንገድ አግባብነት የሌለው ነው ብለዋል።
እንግዲህ በየቦታው ትግሎች በመከፈታቸው የእርስ በርስ ጦርነት ውስጥ የገባንበት ሁኔታ ነው ያለው። ከዚህ ለመውጣት ደግሞ ድርድር አስፈላጊ ነው፣ ልዩነቶቻችንን በጠረጴዛ ዙሪያ መፍታት ይገባናል የሚል ተደጋጋሚ አቋማችንን ስንገልጽ ነበረ። አሁን በተለያዩ የሀገሪቱ ክፍሎች በኦሮሚያም፣ በአምሃራም፣ በደቡብም በተለያዩ ቦታ የተፈጠሩት ጦርነቶችና ግጭቶች፣ ያለመረጋጋቶች መፍትሄ ማግኘት የሚገባቸው በፖለቲካዊ ሂደት ነው የሚል እምነት ስላለን የታጠቁ ኃይሎችም ሆነ መንግስት ወደ ድርድር ሊገቡ ይገባል እንላለን። ይሄ ትልቁ አስፈላጊ ነው የሚሆንበት ምክንያት ሀገራችንን ሰንጎ የያዙ የፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮች ለመውጣት ሀገራዊ ምክክር ያስፈልገናል። ሀገራዊ ምክክር ደግሞ ለማድረግ ሰላማዊ የፖለቲካ ምህዳር ያስፈልገናል። የተረጋጋ ማዕቀፍ ስለሚያስፈልግ ነው። So መንግስት በሶስተኛ ወገንም ይሁን በሌላ ከታጠቁ ኃይሎች ጋር አሁን እየሄደ ባለው መልኩ ትጥቃችሁን አስረክባችሁ ግቡ፣ ከፈለጋችሁ ስልጣን ከፈለጋችሁ የተለያዩ ጥቅማ ጥቅሞች እናስከብራለን በሚል sense ሳይሆን የሚጠይቁትን የፖለቲካ ጥያቄ መፍትሄ መሻት በሚቻልበት ደረጃ በስነ ስርዓት ቁጭ ብሎ ሊነጋገር ይገባል የሚል እምነት አለን እኛ።
ኦፌኮ ባወጣው መግለጫ በኦሮሚያ ክልል አብዛኞቹ ዞኖች ጦርነት መኖሩን ገምግሜያለሁ ያለ ሲሆን በዚህም የቤቶች ቃጠሎና የሰላማዊ ሰዎች ሕይወት መቀጠፉን ጨምሮ በርካታ የሰብአዊ መብት ጥሰቶች መፈጸማቸውን ማስረጃዎቹን ጠቅሶ ገልጿል። በዕለቱ ለጋዜጠኞች ጥያቄ ምላሽ የሰጡት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ኦነግን የፈጠሩ ዳውድ ኢብሳን አዲስ አበባ ውስጥ አስቀምጠው ታጣቂ ኃይሉን ከሚመራው ግለሰብ ጋር ታንዛኒያ ሄዶ መወያየት አያስፈልግም ነበር ያሉ ሲሆን መንግስት ነጻና ገለልተኛ የምርጫ ተቋም እንኳን ለመገንባት ሙሉ ቁርጠኛ ቢሆን ለድርድር አንቀመጥም ያሉትን አካላት አፋችንን ሞልተን የማንቃወምበት ምክንያት የለም በማለት መንግስት ሁሉን አቀፍና ገለልተኛ ውይይቶችን ለማድረግ ዝግጁ ሊሆን ይገባዋልም ብለዋል። በሌላ በኩል አቶ ሱልጣን በመንግስትና ታጣቂ አካላት መካከል ሊደረግ ይገባል የተባለውን ድርድር አስመልክተው ለጣቢያችን በሰጡት ቃል ከዚህ ቀደም በመንግስት ሸኔ ተብሎ በሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን መካከል ለሁለት ዙር የተደረገው ድርድር ያለ ውጤት ተጠናቋል ቢባልም በተለይ በታንዛኒያ የተደረገው ሁለተኛው ድርድር ከሁለቱም ወገኖች ግልጽ የሆነ ውጤት ይፋ ሳይደረግ ተጠናቋል ብለዋል። ሆኖም መንግስት በሀገሪቱ ዘላቂ ሰላም እንዲመጣ አካሄዱን ቀይሮ በሰከነና ሰላማዊ በሆነ መንገድ ብሎም ግልጽነትና አካታችነትን ባሟላ መልኩ ሌላ ሶስተኛ ወገን በማካተት ከታጣቂ አካላቱ ጋር ወደ ድርድር ሊመለስ ይገባዋልም ብለዋል።
እንግዲህ ከኦሮሞ ነጻነት ሰራዊት ጋር በተደጋጋሚ ጥሪ በማድረጋችንም ከሌሎችም ኃይሎች ምክንያት መንግስትም ታጠቁ ኃይሉም ወደ ድርድር የገቡበት ሁኔታ አለ። ድርድሩ ከአንዴም ሁለቴ ጥረት ተደርጎ እንዳልተሳካና በመጨረሻ ላይ ታንዛኒያ ላይ በነበረው መጨረሻ መቼ ልንቀጥላለን የሚለውም ግልጽ መስመር ሳያስቀምጡ ነው የተለያዩት። ድርድር በመጀመሪያቸው እጅግ በጣም ደስተኛ ነበርን። በወቅቱ መግለጫ አውጥተን ጠናከር የሚገባ ትክክለኛ መንገድ መሆኑን በረታታ መሆኑን ገልጸናል። ድርድሩ breakdown አድርጎ ከቆመ በኋላ ግን ጦርነቱም እየተስፋፋ አለመረጋጋቱም ሀገራችንም ያለችበት ችግር እየሰፋ የመጣ ስለሆነ ሰው ከዚህ በፊት በነበረው ድርድር የተፈጠሩ ክፍተቶችን መለየት ያስፈልጋል፣ በመንግስት በኩልም በታጠቀው ኃይል በኩልም። ከዛ በኋላ እነኚህን ክፍተቶች እንዴት በጋራ መዝጋት እንችላለን በሚለው ወደ ሰላማዊ የጠረጴዛ ዙሪያ ውይይት ድርድር መመለሱ አማራጭ የሌለው መሆኑን አሁንም ደግመን እናሳስባለን እኛ።
ኦፌኮ በሀገሪቱ በሰላማዊ መንገድ ለሚታገሉ የፖለቲካ ኃይሎች፣ ለሀገሪቱ የጸጥታ መዋቅሮችና ለሕዝብ ተወካይ እንደራሴዎች ባስተላለፈው ጥሪም በሀገሪቱ ላይ ተደቅኗል ላለው ችግር የሚመለከታቸው አካላት በውይይት ዘላቂ እልባት ለማምጣት ቁርጠኛ እንዲሆኑም ጠይቋል። ከዚሁ ጋር በተያያዘ ለአሜሪካ ድምጽ ማብራሪያ የሰጡት የኦሮሚያ ክልላዊ መንግስት ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ኃይሉ አዱኛ በበኩላቸው መንግስት ግጭቶችን በሰላማዊ መንገድ ለመፍታት ያሉትን አለመግባባቶች በሀሳብ ትግል እልባት ለመስጠት ብዙ ጥረቶችን እያደረገ ይገኛል ብለዋል። ከእነዚህም መካከል የሀገራዊ ምክክር ኮሚሽኑን ተጠቃሽ አድርገዋል። በዚህም የኢትዮጵያ መንግስት ከጠመንጃ ይልቅ በሀሳብ ትግል እንዲደረግ የሚደረገውን ጥረት አጠናክሮ መቀጠሉን ገልጸዋል። ግጭቶች በሰላማዊ መንገድ እንዲፈቱ ከማድረግ አኳያ እኛ የምንታማበት ነገር የለም። አንዳንድ የፖለቲካ ፓርቲዎች ኦፌኮን ጨምሮ የድርሻቸውን ባለመወጣት ችግሮች እንዲፈቱ ከማድረግ ይልቅ ችግሮቹ እንዲወሳሰቡ እያደረጉ ይገኛሉ በማለትም ከሰዋል። በሌላ በኩል ኦፌኮ ባቀረበው ሀሳብ ላይ ከመንግስት በኩል ማብራሪያ እንዲሰጠን የመንግስት ኮሚኒኬሽን አገልግሎት ሚኒስትር ወደ ሆኑት ዶክተር ለገሰ ቱሉ በእጅ ስልካቸው በመደወል ያደረግነው ተደጋጋሚ ሙከራ ምላሽ ሳያገኝ ቀርቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 ለዕለተ ረቡዕ የያዝናቸው ዜናዎቻችን እንዲሁም በትንታኔ የተመለከትነው ጉዳይ ይህን ይመስል ነበር። ከመሰነባበታችን በፊት ዋና ዋናዎቹን እናስታውሳችሁ። ኦፌኮ መንግስት አሁን ባለው አቋም ዘላቂ ሰላም ሊመጣ አይችልም ስለማለቱ፣ አጋቾች አሁንም ዛቻ እየሰነዘሩ ነው ስለመባሉ፣ መንግስት በተለያዩ ህገወጥ እንቅስቃሴዎች ላይ ተሳትፈዋል ባላቸው በሺዎች የሚቆጠሩ ነጋዴዎች ላይ እርምጃ ስለመውሰዱ፣ ከአፍሪካ ሩዋንዳን ለ24 ዓመታት የመሯት ፖል ካጋሜ በከፍተኛ ድምፅ ስለማሸነፋቸው፣ እንዲሁም ከዓለም አቀፍ ኤለን መስክ ባለፈው ቅዳሜ ለሪፐብሊካኑ ዶናልድ ትራምፕ በይፋ ድጋፍ ስለመስጠታቸው፣ እነዚህንና ሌሎች የሀገር ቤት፣ የአፍሪካ እንዲሁም ዓለም አቀፍ ዜናዎችን አይናለም አባይነህ አስደመጥኳችሁ። ከቀሪ የጣቢያችን ዝግጅቶች ጋር ሰናይ ጊዜ።